بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله، نشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق الجهاد، ونشهد أنه لا خير إلا دل الأمة عليه ولا شر إلا حذرها منه، فصلوات الله وسلامه على نبينا محمد وعلى آله وصحبه ومن اهتدى بهداهم إلى يوم الدين. فإن أحسن الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. قاله المصطفى صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሁረል ዒን አጠቃላይ ተማሪዎች በሙሉ እንደምን ከረማችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ዛሬ ቢድዓ ክፍል 2 ትምህርታችንን ይዤ ቀርብ ያለሁኝ ማለት ነው። እንግዲህ በባለፈው ሳምንት ቢድዓ ምን እንደሆነ በዝርዝር ያየንበት ፕሮግራማችንን ይዤ ቀርብ ያለሁኝ ኢንሻአላህ። ቢድዓ እንግዲህ እጅግ በጣም የከፋ ተግባር እንደሆነ፣ ዲናችንን የሚያበላሽ እጅግ በጣም መጥፎ ተግባር እንደሆነ ያየንበት ፕሮግራማችን ነው። البدعة مأخوذة من البدع وهو الاختراع على غير مثال سابق ብለናል። በዲን ውስጥ ከዚህ በፊት ምንም አይነት የመተግበር ሂደት የሌለውን አዲስ ተግባር ማምጣት ቢድዓ ይባላል ብለናል። በዲን አዲስ ፈጠራን መጨመር፣ በዲን ውስጥ የሌለን ተግባር የዲን አካል አድርጎ ማቅረብ ይህ የፈጠራ ውጤት ወይም ቢድዓ እንደሚባል አይተናል ማለት ነው። ውድ እህቶቼ ኢንሻአላህ ዛሬ የምናየው ነገር ምንድነው? حكم البدعة في الدين بجميع أنواعها። አጠቃላይ ቢድዓ በሃይማኖታዊ ሁክሙ ምን ይመስላል ዛሬ እናያለን። እስኪ حكم البدعة የቢድዓ ሁክም፣ የቢድዓ ድንጋጌ፣ በቢድዓ ላይ የተሰጠው ብይን ምን ይመስላል? في الدين በዲን ላይ بجميع أنواعها ማንኛውም አይነት ቢድዓ ይሁን በእስልምና መነጽር በእስልምና ህግጋት አንጻር ብይኑ ፍርዱ ምን ይመስላል የሚለውን ዛሬ ኢንሻአላህ እንመለከታለን ማለት ነው። ምክንያቱም በጣም ብዙ ሰው የሚሸወድበት ተግባር ስለሆነ ማለት ነው። እውነት ቢድዓቱል ሐሰና ቢድዓቱ ሰይአ የሚባል ነገር አለ ወይ የሚለውን ነው ኢንሻአላህ የምናየው። በሚቀጥለው ሳምንት በሰፊው ይህን ርዕስ ለማየት እንሞክራለን። ነገር ግን ሰዎች ለሁለት እየከፈሉ የሚያምታቱበት ርዕሰ ጉዳይ በመሆኑ ኢንሻአላህ ይህን ነጥብ ዛሬ ለማየት እሞክራለሁ ማለት ነው። ስለዚህ ሁላችንም የጠራ አቋም ልንይዝ ይገባል ማለት ነው። ቢድዓን ነብዩ አለይሂ ሰላቱ ወሰላም በሁለት አልከፈሉም። ሸሪዓዊ የሆነውን ጉዳይ በተመለከተ ማለት ነው። አሁን እያወራን ያለነው በዲን ላይ ስላለው ፈጠራ፣ ይሄ እስልምና አካል ነው፣ ነብዩ አለይሂ ሰላቱ ወሰላም ይሄን ሰርተውታል እያልን ታፔላ የምንለጥፍበትን ትልቁን ጉዳያችን ነው ዛሬ እየተማማርን ያለነው። ውድ እህቶቼ እንግዲህ ቢድዓን ለሁለት በመክፈል ማለትም ቢድዓቱል ሐሰናና ቢድዓቱ ሰይአ እያልን ለራሳችን ስሜት በሚመች መልኩ፣ ለስሜታችን በሚመች መልኩ፣ አላሁ አክበር፣ ይሄ በጣም ትልቅ ጥፋት ነው የሚሆነው ማለት ነው። ብዙዎችን በተለይ እስልምና ውስጥ ጠለቅ ያለ እውቀትን ያልያዙ ሰዎችን ተራውን ህዝብ በጣም ለጥቅማቸው ሲሉ የሚያታሉ ሰዎች አሉና እዚህ ላይ ጠንቃቃ መሆን አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈጠራን፣ ቢድዓን ሁሉንም ጠቅላይ በሆነ መልኩ ዝግ ነው ያደረጉት። ለቢድዓ ምንም አይነት በር አልተከፈተም። ምናልባት አንዳንድ ሐዲሶች ላይ በቋንቋ አጠቃቀም ላይ ቢድዓ የምትለው ቃል ብቻ ስለተጠቀሰች አይ አላህ እዚህ ላይ ጠቅሶታል፣ ነብዩ እዚህ ላይ ተናግረውታል፣ ዑመር ይችን ቃል ተናግረዋታል እያልን አላዋቂዎችን ማታለል ወላሂ ይሄ ሱብሃንአላህ በጣም ነገ አማም አላህ ላይ አማም አላህ ዘንድ የሚያስጠይቅ ትልቅ ስህተት ነው። ለምሳሌ ቁርአኑ ላይ አላህ Subhanahu Wa Ta'ala በሱረቱል በቀራ አንቀጽ 117 ላይ በዲዑ ሰማዋት ወልአርድ፣ እንዲሁም ሱረቱል አሕቃፍ አንቀጽ 9 ላይ ቁል ማ ኩንቱ ቢድዓን ሚነ ሩሱል፣ እነዚህ ሁለት ቦታዎች ላይ አላህ ቢድዓን እያለ በዲዑ ቢድዓን እያለ ጠቅሷል እነዚህን ቃላቶች። ስለዚህ አላህ እዚህ ቦታ ላይ ስለጠቀሰ ብለን አይ በቁርአን በሐዲስ አለ እያለን የምናምታታ ሰዎች አለን። አላህን መፍራት አለብን። በመጀመሪያ ደረጃ የቁርአኑ ትርጉም ምንድነው፣ የቃላት አገባቡ እንዴት ነው ብለን ልንረዳ ይገባል ማለት ነው። ኢንሻአላህ በሚቀጥለው ሳምንትም እንመጣበታለን። የዑመር ሐዲስ አለ። እዚያም ላይ እንደዚሁ በቋንቋ አጠቃቀም ደረጃ ዑመር ቢድዓን ኒዕመት ቢድዓ ብለው የተናገሩትን ቃል ልክ ይችማ ቆንጆ ቢድዓ ናት እያልን ሰዎችን የምናስቀይስ አንጃዎች አለን። ይህ ስህተት ነው። ቋንቋዊ አገባብ አለ፣ ሸሪዓዊ ትርጉም አለ። ይህንን ነገር ሁላችንም በንቃት ልንይዘው ይገባል ማለት ነው። ስለዚህ ወደ ዕለቱ ርዕስ ስገባ የቢድዓ ሁክም ብይኑ በእስልምና ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት ኩሉ ቢድዓትን ፊ ዲን ፈሂየ ሙሐረመቱን ወደላለቱን ሊቀውሊሂ ሰለላሁ ዐለይሂ ወሰለም ወኢያኩም። ልብ በይ እህቴ፣ ማንም ሊያታልሽ አይገባም። ወንድሜ ልብ በል፣ ዲንህ ሙሉ ነው። ዲንህ ሙሉ ነው። ስለዚህ የማንም ፈላስፋ እየመጣ አይ ይሄ የዲን አካል ነው ቢልህ አላሁ አክበር፣ አኺራህን እያበላሸ ነው ወንድሜ። ለዲንህ መከታ፣ ለዲንሽ ባንዲራ፣ ዲንሽን በሚገባ አውቀሽ መጠበቅ አለብሽ እህቴ። ስለዚህ ነብዩ ምንድን ነው ያሉት? ወኢያኩም አሉ፣ አደራችሁን አሉ። ወሙሕደሳቱል ኡሙር፣ ይሄ አዳዲስ መጪ ነገሮች የፈጠራ ጉዳዮችን አደራችሁን አሉ። ፈኢነ ኩለ ሙሕደሰቲን ቢድዓ፣ ፈጠራ ሁሉ ጭማሪ ሁሉ በዲን ላይ ፈጠራ ነው አሉ። ወኩለ ቢድዓቲን ደላላ፣ ቢድዓ ፈጠራ የተባለ ነገር ሁሉ ጥመት ነው አሉ። ወላሂ አላሁ አክበር። ይሄን የመሰለ ዝግ የሆነ ሐዲስ ነው በእስልምና ያለው። ነገር ግን ወላሂ ዲኑን ባለመረዳት ይሁን እንደዚሁ በሐሚያ በደራ አላሁ አክበር ብዙ ሰው መስመር ሲስት እናያለንና ይሄ ነገር ወላሂ አያዋጣንም። ብቸኛው የሚያዋጣን የሐቅ ደጋፊዎች መሆን ነው። ወላሂ ተዓሱብ አያስፈልግም። አይ እከሌ ሸህ እንደዚህ ብለውኛልና የእሳቸውን ነው የሚይዘው። ወላሂ ያንቺ ሸኽሽ ያንቺ መሪሽ ቁርአንና ሐዲስ ብቻ ነው እህቴ። አላሁ አክበር። ይሄ ሐዲስ በአቡ ዳውድ በትርሚዚ የተላለፈ ሐዲስ ነው። ሰሒህ የሆነ ሐዲስ ነው። ልንከተለው ይገባል ማለት ነው። ወላሂ ቢድዓ ላይ ተሳትፎ ማድረግ ትልቅ ሐራም ነው፣ ከእስልምና ያወጣናል። አንዳንዱ በተለይ ማለት ነው ሽርክ ጋር የሚያያዙ ቢድዓዎች ከሆኑ ወላሂ እስልምናችንን አደጋ ላይ ይጥሉብናል። እስልምናችንን ሱብሃንአላህ ለመጥፎ ነገር መዳረግ የለብንም ማለት ነው። እኛ እስልምናችን አላሁ አክበር ሙሉ ነው። ወላሂ ቢድዓን በምንፈጽም ጊዜ ቢድዓዎች የእስልምና አካላቶች ናቸው በምንል ጊዜ ቁርአኑንም ሐዲሱንም እየኸለፍን ነው ወላሂ። ለምሳሌ ቁርአኑ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። በሱረቱል ማኢዳ አንቀጽ 3 ላይ አላህ ምንድን ነው የሚለው? አልየውመ አክመልቱ ለኩም ዛሬ ሞላሁላችሁ ይለናል አላህ። ዲነኩም ዲናችሁን ሞላሁኝ ይላል። ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ አፈሰስኩኝ ሞላሁላችሁ ይለናል። ወረዲቱ ለኩም ልኢስላመ ዲና እስልምናንም በሃይማኖትነት ወደድኩላችሁ ይለናል። አላሁ አክበር፣ አላሁ አክበር። ወላሂ ይሄ ቁርአን አያ ብቻ በቂ ነው። እስልምና ታፔላ አያስፈልገውም እህቴ። እስልምና advertising አያስፈልገውም፣ ሙሉ ነው። እስልምና መለጣጠፊያ modific cosmetics አያስፈልገውም እህቴ። እስልምና የራሱ መርህ አርካን አለው፣ ሱነን አለው፣ ሹሩጥ የራሱ አለ፣ የተሟላ ነው። ሰላት ቤት ብትገቢ እያንዳንዱ ነገር የራሱ ቀመር አለው፣ ፎርሙላ አለው። በመሰለኝ ደሳለኝ አይደለም የሚሰራው። ስለዚህ ቢድዓን መከላከል አለብን። ዘመንን ወልዶ ዘመድ ሲተካ፣ ትውልድ አልፎ ትውልድ ሲተካ ያ ቢድዓ ምን ይሆናል? ሸሪዓ ይሆናል፣ ሱና ይሆናል። ለዚህ እኮ ነው ምናልባት አንቺ ዛሬ ተከላክለሽ አውቀሹ ሊሆን ይችላል። ማሻአላህ የነገው ልጅሽሳ እህትሽ ልጅሽ የአንቺ ጨቅላዋ ህፃኗ ልጅ ቢድዓን እንዴት ነው መረዳት የምትችለው? አንቺ ስታወርሻት እኮ ነው። አንቺ ስታስተምሪያት ነው። ይሄ እኮ ነው የሚያስፈልገው። ህፃናቶች በቢድዓ ማደግ የለባቸውም። መጨረሻ ላይ ዲኑ ይረሳ ይረሳ ይረሳና ተበክሎ ተበርዞ ይቀራል ማለት ነው። ይሄ እንዳይሆን ነው ማለት ነው። ሁሉም ነቢያቶች ሽርክን፣ ቢድዓን ሁሉን ነገር እየተከላከሉ የመጡት። ኢማሙ ማሊክ ምን ይላሉ? ከላይ የቀረበውን የቁርአን አንቀጽ አስመልክተዋል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውን የቁርአን አያ አስመልክተው ሲናገሩ ትንታኔ ሲሰጡ لهذا قال الإمام مالك فيما رواه عنه ابن الماجشون قال قال مالك رحمه الله تعالى قال مالك رحمه الله تعالى من زعم أن في الدين بدعة حسنة فقد زعم أن محمدا عليه الصلاة والسلام خان الرسالة والله جل جلاله يقول اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. من ይላሉ ኢማሙ ማሊክ? من زعم أن في الدين بدعة حسنة በሃይማኖት ላይ ጥሩ የሆነ ቢድዓ አለ፣ ቢድዓቱን ሐሰና አለ የሚል ሰው አሉ فقد زعم أن محمدا عليه الصلاة والسلام خان الرسالة። الله أكبر። መልእክቱን ሙሐመድ አጓድሏል፣ አላደረሰም፣ ይቀረዋል እያለ ነው አሉ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላምን እየወነጀልሽ ነው ማለት ነው እህቴ። ቢድዓቱን ሐሰና ስትይ ለራስሽ ስሜት የሚመችሽን እየወሰድሽ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምማ ቀደም ባለው ሐዲስ ነግሬያቸዋለሁኝ፣ ሁሉም የቢድዓ አይነቶች ጥመት ናቸው ብለውን እያለ እኛ የእሳቸውን ንግግር በመክለፍ ወደ ጎን በመተው ለራሳችን ጥቅም ብቻ በማሰብ በመውሊድ የምንሰበስባትን ሽርፍራፊ ሳንቲሞች ከአጅነቢይ ጋር የምናደርገውን ኢኽቲላጥ በማሰብ ብቻ ዲንን ለመሸራረፍ ጥረት ማድረግ ወላሂ ትልቅ ሐራም ነው የሚሆነው። ስለዚህ ሱናን መያዝ አጥብቆ መከተል ትክክለኛው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የትኛው ነው ብሎ ከትክክለኛ የቁርአንና የሐዲስ ምንጮች መማር ግድ ይልሻል እህቴ። አሁን ላይ ወላሂ ዑዝር ማቅረብ አይቻልም።
እውቀት በማንኛውም ሁኔታ ቤታችን ድረስ እየመጣ ነው። ስለዚህ መማር ግድ ይለናል ማለት ነው። እና አዲለተ ሸርዒ ደለት ዐላ ውጁብ ልኢልቲዛሚ ቢሱና። እንግዲህ ሸሪዓውን ስናየው ሱናን ቀጥ አድርገን መያዝ እንዳለብን ነው ማስረጃው የሚያመላክተውና ሁሌም የነቢዩን ዓለይሂ ሰላቱ ወሰላም ሱና መያዝ አለብን። ማንም የጥመት አንጃ ያመጣልሽን የፍልስፍና ቀመር ከተከተልሽ አላሁ አክበር የነቢዩ ወዳጅ አያስብልሽም። ወላሂ ብዙ አይነት ቢድዓዎች አሉ፣ ኢንሻአላህ በሚቀጥለው እናያቸዋለን። ነገር ግን አላህና ነቢዩን የምትወጂ ከሆነ ቁርአንና ሐዲስን ብቻ ተከተይ እህቴ። በቃ አላህ በሱረቱል አሊ ዕምራን አንቀጽ 31 ላይ ምንድን ነው ያለው? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። አንተ ያ ሙሐመድ ቁል ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆነ በላቸው፣ ፈተቢዑኒ እኔን ተከተሉ ይበላቸዋል አላህ። ዩሕቢብኩም አላህ አላህ ይወዳቸዋል በላቸው፣ ወየግፊር ለኩም ዙኑበኩም ከወንጀላቸውም አላህ ይምራቸዋል ይለናል። ሱናን መከተል፣ ቢድዓን ትቶ ሱናን መከተል ወላሂ ከወንጀል ያስምራል። ይሄው ቁርአኑ ነው ያለው፣ እኔ አይደለሁም ያልኩት። ሱናና ቢድዓን እያቀላቀሉ መሄድ ግን አደጋ አለው። ጠርተሽ መምጣት አለብሽ እህቴ። ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እስልምና ስትገቡ ጥቅልል ብላችሁ ግቡ። አንድ እግርሽ ቢድዓ ውስጥ አንድ እግርሽ ሱና ውስጥ መሆን የለበትም እህቴ። ጥቅልል ብለሽ መግባት አለብሽ። ስለዚህ እስልምና በጣም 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 ትልቅ ጥረት የሚጠይቅ ዲን ነው እህቶቼ። እስልምና በተግባር የሚፈተን ዲን ነው። እንዲሁ አውርተን የምንተወው ጉዳይ አይደለም፣ በተግባር የምናሳየው ነገር ነውና ጠንቃቃ መሆን አለብን። እስልምና ላይ ያዘው ቀጥ ያለ ሲራጠል ሙስተቂም ነው። በቃ ምንም የማያወላውል ቁርአንና ሐዲስን ብቻ ከተከተልሽ መንገዱ ግልጽ ነው። በቃ ቢድዓ ውስጥ ስንገባ ነው ሹብሃት በሽታ ውስጥ የምንገባው። ሁሌም ሶላታችን፣ ጾማችን፣ ዒባዳችን አደጋ ውስጥ ይገባል። አላህ በቁርአኑ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ይሄ የኔ ቀጥተኛው መንገዴ ነውና ተከተሉት ይለናል። ፈሲራጡላሂ ዋሂድ፣ እንግዲህ የአላህ መንገድ አንድ ብቻ ነው፣ ያም የተውሂድ መንገድ ብቻ ነው እህቶቼ። ወላ ተተቢዑ ሱቡለ፣ እንግዲህ የተለያዩ መንገዶች አሉ፣ የዶላል መንገዶች፣ እነሱን አትከተሉ ይላል አላህ Subhanahu Wa Ta'ala። ለምን? ፈተፈረቀ ቢኩም ዐን ሰቢሊህ፣ ከአላህ መንገድ ይለየናልና። ዶላል ውስጥ ጥመት ውስጥ ስንገባ ከዋናው የሱና መንገድ ውስጥ ለስሜት የሚመች ጊዜያዊ ብልጭልጭ ነገር ስለሆነ ሸይጣንም ስላለ ትታለያለሽ እህቴ። ዛሊኩም ወሳኩም ቢህ ለዓለኩም ተተቁን። እንግዲህ አደራ የተባልንበት መንገድ ተውሂድ ነው። አላህን እንፈራው ዘንዳ የታዘዝነው ብቸኛው የእስልምና መንገድ ቀጥ ያለው መንገድ የሱና የተውሂድ መንገድ ነው እንጂ የቢድዓ መንገድ አይደለም። እህቶቼ ጠንቃቆች መሆን ይገባል ማለት ነው። ስለዚህ እነዚህን የቁርአን አያዎች እየኸለፍን ነው ማለት ነው። ይህን ጉዳይ ስንከተል ማለት ነው። በጣም ጥንቃቄ ያስፈልገዋል። ዝም ብለን ለስሜታችን የሚጥመንን ነገር አይደለም ማየት ያለብን። ከዚህ የባሱ ወደፊት ታላላቅ ቢድዓዎች፣ ታላላቅ ፊትናዎች ይመጣሉ። በዘመናችን በጣም ብዙ ቢድዓዎችን እያየን ነው። ከዚህ የከፉ ቢድዓዎች እንደሚመጡ፣ ከዚህ የከፉ ፊትናዎች እንደሚመጡ ነብዩ ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። ኢነሁ መን የዒሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ ከእናንተ ውስጥ መቼም የመኖር እድል የተሰጠው አሉ ነብዩ ብዙ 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 እኽቲላፎችን ውዝግቦችን ያያል አሉ። ፈዓለይኩም ቢሱነቲ ወሱነቲ ኹለፋኢ ራሺዲን አልመህዲይን፣ ቅን የሆኑ የኔን ተተኪ የኸሊፋዎችን ጉዞ ሱና ተከተሉ ይሉናል። አዎ እኽቲላፍ ይበዛል። ለምን? እውቀት አይኖርማ። ሁሉም ለስሜቱ በቃ አህሉል ሀዋ ይበዛል፣ አህሉል ነዘር፣ አህሉል ዓቅል። ባለፈው ተነጋግረናል። ነቅል ሳይሆን ዓቅልን ስንከተል ነው በዋናነት ቢድዓ የሚያቆጠቁጠው፣ ስሜታችንን ስናይ ማለት ነው። ቁርአንና ሐዲሱን ወደ ጎን ትተን ስሜታችንን ስንከተል ቢድዓ ህልውና ያገኛል ማለት ነው። ስለዚህ አደራ አሉ ነብዩ፣ ሚን በዕዲ ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጂዝ ይላሉ። አጥብቃችሁ ያዙ ይሉናል። እና በጣም ትልቅ አደጋ ነው። ቢድዓን ወደ እስልምና አካል ለማስጠጋት ለመለጣጠፍ መሞከር የአላህን የቁርአን አያ መጻረር እንደሆነ ማወቅ አለብን። እንዲሁም በሁለተኛነት የነቢዩን ዓለይሂ ሰላቱ ወሰላምም ሐዲስን ውድቅ እያደረግን እንደሆነ ግልጽ ሊሆንልን ይገባል። ብዙ ቦታዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም በቡኻሪና በሙስሊም ላይ በተላለፈ ሐዲስ ምን ይሉናል? አዒሻ ባስተላለፉት ሐዲስ እናታችን አዒሻ ረዲየላሁ ዐንሃ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን፣ የእስልምና አካል ያልሆነን ነገር የእስልምና አካል እንደሆነ አድርጎ የሚያመጣ የሚጨምር ወደ እሱ ተመላሽ ነው አሉ። አላሁ አክበር። መውሊድ የእስልምና አካል ነው። የተለያዩ ቢድዓዎችን የእስልምና አካል ለማድረግ የሚደረገው ሩጫ ወላሂ ሊቆም ይገባል። አላህን ልንፈራ ይገባል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ይህ ቡኻሪ ላይ የተጠቀሰው ተዕሊቅ ተደርጎ ቡኻሪ የጠቀሱት የአይሻ ሐዲስ ነው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና፣ የእኛ ትዕዛዝ የሌለባትን ስራ የሰራ ሰው ፈሁወ ረዱን፣ ለራሱ ተመላሽ ነው፣ ይጠየቅበታል ነው። ከመጠየቅም አልፎ እሱ ያንን መንገድ ጀምሮ ያንን ቢድዓ ጀምሮ በሰሩት ሰዎች ሁሉ ይጠየቃል። ያንን መንገድ እሱ ስለጀመረ ማለት ነው። አላሁ አክበር። በጣም ትልቅ ትልቅ አደጋ ነው እህቶቼ። እናንተ እቤታችሁ ውስጥ እናትሽን አይተው የማያውቁትን ቢድዓ አምጥተሽ ካሰራሽና ያ ነገር ቀጣይነት ካለው አላሁ አክበር በጣም ያስጠይቅሻል። ቤተሰቦቻችሁን ማስተማር አለባችሁ። እናትሽን ቢድዓ ስትሰራ ዝም ማለት የለብሽም። ይሄ መውሊድ እርድ ነው፣ ይሄ እንደዚህ ነው። አላሁ አክበር። ይሄ እኮ በጣም ወደ ሽርክም ሊሄድ ይችላል። ቀብር ይመለክበታል። መውሊድ እኮ እንደ መውሊድነቱ ቢድዓም ብቻም ሳይሆን በውስጡ በጣም ትልልቅ የገዘፉ ሽርክያቶች የሚታዩበት፣ አላህ የሚወነጀልበት፣ ኢኽቲላጥ፣ አላሁ አክበር፣ ኢኽቲላጥ የሴትና የወንድ የአጅነቢይ አብሮ የመቀመጥ ብሎም ብዙ ብዙ ሐራም ነገሮች የሚሰሩበት ተግባር ነው። አላሁ አክበር። ስሙን ብቻ እኮ አይደለም መያዝ ያለብን፣ ውስጡ ስንት የሚሰሩ መሕሩማቶች አሉ። አላሁ አክበር። ስንት በተወሱል ሰበብ ስንት መጥፎ ተግባራቶች ይሰራሉ። ይህን ብዙዎቻችሁ ታውቃላችሁ። ይህንን ስትይ አንቺ ወሐቢያ ትባያለሽ። አላሁ አክበር። አልሐምዱሊላህ ወሐቢያ ምን እንደሆነ ተረድታችሁኛል ይመስለኛል። አዎ፣ የሐቅ ሰዎችን የተለያዩ ታፔላ መለጠፍ የተለመደ ተግባር ነው። ኢንሻአላህ ሁላችሁም ልታውቁ ይገባል ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ይህ ሐዲስ በጣም ተደጋጋሚ ነው። መን አሕደሰ ፊ አምሪና ማ ለይሰ ሚንሁ ወፊ ሪዋየቲ ማ ለይሰ ፊሂ ፈሁወ ረዱን። አላሁ አክበር። እነዚህን ሁሉ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እየደፈጠጥን ነው እንግዲህ ቢድዓን ቢድዓቱል ሐሰና ቢድዓቱ ሰይአ እያልን የዲናችን አካል ለማድረግ የምንተረተረው። ይሄ እንግዲህ ያው መሰረተ ቢስ መሆኑን ልታውቁ ይገባል። ስለዚህ በአጠቃላይ ቢድዓ በሸሪዓ ደረጃ ሁክሙ ሐራም እንደሆነና ምንም አይነት ጥሩ መጥፎ የሚባል የቢድዓ አከፋፈል የእስልምና አካል እንዳልሆነ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ዝግ እንዳደረገው አላህ ስብሓነሁ ወተዓላ በቁርአኑ አልየውመ አክመልቱ ለኩም ብሎ ዲናችንን ሙሉ አድርጎ ነው እኛ ያስረከበን። በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ዲኑ ሲደርሰን ሙሉ ሆኖ ነው። አልሐምዱሊላህ።
100% ባትሪ full ነው እስልምና። ስለዚህ ቻርጅ አያስፈልገውም። የቢድዓ ቻርጅ ድቤ አያስፈልገውም እስልምና። እስልምና የሚያስፈልገው ተውሂድ ነው። ተውሂድን ሐይ አድርጊ። በቃ ይሄ ይበቃሻል እህቴ። እስኪ ህልውናሽን ውስጥሽን በተውሂድ አድምቂው ኢንሻአላህ። ነቢዩን የምትወጂ ከሆነ በመውሊድ አይደለም የምትገልጪው ኢንሻአላህ። እሳቸው የከለከሉሽን በመተው እሳቸው ያዘዙሽን በመፈጸም ኢንሻአላህ። ይሄን የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ማለት እና ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።